ሰላም እግዚአብሔር ከሁላችንም ጋር ይሁን። ውድ YouTube channel ተከታታዮች እህት ወንድሞች እንዴት ናችሁ? በተለያየ ዓለም ሀገር በተለያየ ዓለም ለምትኖሩ ሰላማችሁ በክርስቶስ ብዝት ይበልልኝ አሜን እያልኩኝ እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁ ይብዛልኝ በእጥፍ። ሰላም ለሀገራችን፣ ሰላም ለሕዝቦቻችን። አምላከ እስራኤል ሀገራችንን ዙሮ መግቢያ ቤታችንን ሰላም ያደርግልን። አሜን አሜን። እንዴት ናችሁልኝ? እንደዚሁም ደግሞ በምለቃቸው ቪዲዮዎች አስተያየት በመስጠት like፣ share በማድረግ ለምታበረታቱን ቤተሰቦች እግዚአብሔር አምላክ ያክብርልኝ፣ ሁልጊዜም እናንተን አያሳጣኝ እላለሁ። እንደተለመደው ዛሬ ማለት ነው ሴቶችዬ ማለት ነው ሴቶችዬ በተለይ በተለይ ባሎቻችሁን የ condition መግዣ አምጣ፣ ፀጉርን የሚያስረዝም አምጣ እያላችሁ ለምታስቸግሩ ሴቶችዬ ማለት ነው። ያው ለነገሩ እነዚህም ካልተገዙ አይገኙም። ቢሆንም እንደው በተመጣጣኝ ዋጋ አቅርቤላችኋለሁ ማለት ነው። እሺ ነገራችን ላይ ከቀልድ ወጣ ልበልና ያው ለፀጉራችን ጠቃሚ የሆኑ ነገሮች ይህን ነገር የምታውቁ ካላችሁ እስኪ ትሸለማላችሁ ማለት ነው። እውነት እውነት እስካሁን ስሙ ጠፍቷል። ይህንን ግማሽ ትንሽ ነው ያደረኩት። በነገራችን ላይ እዚህ ጋር የፈላ ውሃ አለ አደርጋለሁ። ከዛ ተልባው በዛ ይላል። ይሄን እንደ ማለስለሻ ነው የምንጠቀመው ማለት ነው። እንደዚህ ካደረግን በኋላ እንደዚሁም ደግሞ ለምሳሌ ህዳነ ቃሏ ምንድን ነው? በነገራችን ላይ ወጥ አለ። ወጥ ሰርተን እንጀራ የታዘዘው ሰው እየቀርቶ ጾም አደረ ማለት ነው። ወጡን አሽትተን ተኛን ይባላል። እንደዚህ ነው አንዳንድ ጊዜ አጋጣሚ። ከዛ የምንላችሁ ነው ይሄ እንደዚህ ብሎ ለተወሰነ ጊዜ ይንተክተክ። እንደዚሁም ደግሞ ሩዝ አሁን ነጭ ሩዝ እንሰራለን። አረቦች ቤት ያው መደፋፋት ያለ ነው። ከሚደፋ እኔ ምን አደረኩበት መሰላችሁ? የተረፈውን ነጭ ሩዝ ሮብ አደረኩበት። የኛ ሀገር እርጎ ማለት ነው ካላችሁ። ከዛ ደግሞ እዚህ ጋር ትንሽ ለሞን አለኝ። ይሄ ደግሞ ሙዝ ነው፣ የሀገራችን ሙዝ ሊበላሽ ሲል ከሚጣል ይልቅ ወደ freezer አድርገን ወይም ደግሞ ወደ ማቀዝቀዣ አስገብተን ልክ ፀጉራችንን መጠቀም በምንጀምርበት ጊዜ አውጥተን የተወሰነ ጊዜ ቆይተን ከዚህ ጋር ከሩዙ ጋር ፈጨዋለሁ ማለት ነው። ሩዙም እንደዚሁ የሚጣል የሚደፋፋው ከሚደፋ ዝባለ ቆሻሻ ክንትን ከሚለው በመጀመሪያ ሌሞኑን ፎረፎር ላለባችሁ ለሚያሳክካችሁ፣ እንደዚሁም ደግሞ ለቆዳ ጽዳት ጠቃሚ ነው ማለት ነው። እንደዚህ እናደርግና ግማሽም ማድረግ ትችላላችሁ። አንድ እንቁላል አለ። እንቁላሉን እኔ አልጠቀምም አብሬ ማለት ነው። ምክንያቱም አብሬ መፍጨት እችል ነበረ፣ ግን ይሄ ከተረፈኝ freezer አደርገውና በምጠቀምበት ጊዜ ሁለተኛ ማውጥቼ መጠቀም እችላለሁ። እንቁላል ካለው ግን እንቁላል ከ20 እና ከ30 ደቂቃ በላይ ራሱ ደግሞ ከጥቅሙ ጉዳቱ ስለሚበልጥ ይህንን ከፈጨው በኋላ እዚህ አድርጌ የምጠቀመውን ያህል እዚህ ጋር አድርጌ አቀላቅለዋለሁ ማለት ነው። ሙዙ እንደምታዩት ማለት ነው። ስታዩት ጥቁር ያለ ነው አይደለም? ግን አልተበላሸም። ውስጡ normally በጣም ደስ የሚል ነው። እንደውም የሆነ ትንሽ በጣም እንትን ስላለ ነው እንጂ መበላት ሁሉ ይችላል። አያችሁ ታዲያ ይሄን ቆሻሻ ውስጥ ከምንጥለው እንደዚህ ቀለል ባለ ነገር ለራሳችንንም ጥቅም ላይ መዋል አለብን ማለት ነው። ብዙ እኛም እንትን የምንላቸው እንደ አልቧልታ አድርገን የምንጥላቸው ጥቅም ያላቸው ነገሮች ስላሉት ማለት ነው። አያችሁት? ይሄ ደግሞ ለፀጉራችን ማለስለሻ በጣም ጥሩ ውበት ያለው። እሺ፣ በጣም ወፍሯን ውሃ ልጨምርበት ማለት ነው። መንተክተክም ስላለበት አሁን እንደዚህ ይበልና መንተክተክ ማለት ነው። ይህንን እስከምንፈጭ ድረስ እንትን ይበል ማለት ነው። ይህን ያው የምጠቀመው ሻወር ማለት ፀጉሬን በሻምፖ ከመታሁኝ በኋላ የሆነ በተለይ እኛ ኢትዮጵያዊ ፀጉራችን አስቸጋሪ ነው፣ ወደ ላይ ስብስብ ለማሞሸጥ ምናምን ስለሚያስቸግር ያንን አሁን condition ማለስለሻ ገዝተን ነው የምንጠቀመው። ግን ይሄን እንደዚህ አድርገን freezer ውስጥ አድርገን አንደኛ ደግሞ ይሄ ለፀጉርም ጥቅም አለው። የሚገዙት ነገሮች ያው ብዙዎች ኬሚካል ስላላቸው ለፀጉራችንም አስፈላጊ አይደለም ማለት ነው። ይሄን ፈጭቼ እንዳይጮህባችሁ እንመለሳለን ማለት ነው። እሺ፣ አሁን ስራውን ቀለል ለማድረግ ፈጭቼ እዚህ ጋር የማስቀምጥበት እቃ አለ፣ እንቁላሉ ማለት ነው። እንትን ብችሉ በብረት አተምቱ ማለት ነው። ማንኛውንም ነገር ለምግባችሁም ይሁን የምትጠቀሙትን ነገር ብዙ ጊዜ በማንካ ባትጠቀሙ፣ ካገኛችሁ በእንጨቱ ተጠቀሙ ማለት ነው። ብዙ ጊዜ ያው ሴትዮዬም ሆነ ሴትዮዬ በጣም ራሷን ትወዳለች። በነገራችን ላይ ጥሩ ነው ራሳችንን በተገባ መልኩ ከፈጣሪም በታች ራሳችንን መጠበቅና ማንካው ያው ብረት ከመሆኑ የተነሳ ብዙ ጉዳት አሉት እንደ ጥቅሙ ማለት ነው። ስለዚህ እንደዚህ ያለ ነገር የምናገኝ ከሆነ ብናማስልበት፣ ይሄው ማር የሚጠቀሙበት ነው። እንደዚሁም ደግሞ አንዳንድ ነገሮች እንደዚህ ባለ ነው የምንጠቀመው ማለት ነው። ከዛ ያችሁ ሩዙ በጣም ነው ደስ የሚለው። የወይራ ዘይት እናንተ የፈለጋችሁትን ነገር ተጠቀሙ። እኔ ለጊዜው የምጠቀመው ይሄን ነው። የወይራ ዘይት ኮክነት ካላችሁ ደግሞ ኮክነት ቆንጆ ነው። እኔ ታች መኝታ ክፍሌ ስለሆነ መውረድ ስለማልችል አሁን ይሄ እንደዚህ ያለ አለ አይደለ? ይሄን ለሌላ ጊዜ የምጠቀመው ማለት ነው። አያችሁ በጣም ነው ደስ የሚለው፣ ደግሞ ቅዝቅዝም ያደርጋል። ዛሬ ትንሽ ቀጥኗል። ያው እንደዚህ አድርገን freezer ማድረግ ማለት ነው። ለቀጣይ ከመታጠባችን በፊት ግማሽ ሰዓት ወይም ደግሞ ከአንድ ሰዓት በፊት እናወጣውና ይሄን በአንድ እጄ ሳይሆን አጸዳድቼ እመጣለሁ። እሺ፣ ይሄን አሁን freezer አስገባዋለሁ። በሌላ ጊዜ ብቻ እጠቀማለሁ። ይሄኛው ደግሞ እንደምታዩት አሁን የምጠቀመው ነው። እኔ ፀጉሬ ብዙም በብዛት በተለይ አረብ ሀገር እኔ ፀጉሬ በብዛት አልተመቸውም። ውሃቸውም ጨው ነው። አረብ ሀገር እንደው ያረዝም እንደሁ እንጂ በፀጉር ማብዛት በኩል ከስንት አንዱ ነው። እኔ በጣም አይስማማኝም። በተለይ ደግሞ እንደዚህ ለየት ያሉ ነገሮችን ከተጠቀምኩበት ብዙም ሳቆለማምጠው አይወድም መሰለኝ እና ያው እንዳስተዳደግ ያድርግኝ የሚል ፀጉር ነው የያዝኩት ማለት ነው። Normally እንትን ስለሻ ስንከባከበው ይጠናበታል ማለት ነው። ይሄ ደግሞ ይሄን ይመስላል። ይሄ እናንተን ለማሳየት እንግዲህ ሳልፈልግም ልጠቀም ነው እንትን ይሄም አያችሁት፣ ልክ እንደ ጀሊ ነው የሚሆነው ማለት ነው። አሁን ይበቃዋል፣ ላጥፋው ማለት ነው። ትንሽ ቀዝቀዝ ይበል። እንደ ጀል ነው የሚሆነው እና በጣም ደስ የሚል ጥቅም አለው፣ ብዙ ጥቅም አለው ማለት ነው። ይህን አሁን መቀባት ነው ያለን። በቃ ወደ ከፀጉሬ ላይ ተቀብቼ እንግዲህ እየተቀባሁ እንዳላሳያችሁ አልችልም ትንሽ ማለት ነው። ግን ሩዝ ጉዳት አለው ብዬ አላስብም። የሚደፋፉን ሳናስብ የምንጥላቸውን ነገሮች በዚህ አይነት መልኩ እኛም ብንጠቀምባቸው እንግዲህ ሩዝም ሩዝ ነው፣ ወይራ ዘይትም ጉዳት እንደሌለው ታውቃላችሁ። ይሄን ደግሞ አሁን አብረን እናጠለዋለን ማለት ነው። እሺ፣ አሁን ደግሞ ያንን የማጠልበት አያችሁ፣ የኛ ሀገር ሸክላ እኮ አለች እዚህ ማለት ነው። በእኛ ሸክላ ነው የሚባለው። እንግዲህ በጣም ደስ ይላል። ግን ወጥ ምግብ ይታዘዝበታል ማለት ነው። ምግብ ይታዘዝበትና ወይኔ ስታምር ደግሞ ማለት ነው። ራሱ ከኔ ፊት እሷ አትቀላም ብላችሁ ነው ምት ላይ አደርጋለሁ። ከዛ እሺ እንደዚህ አደርግና አይወርድም ራሱ አያችሁት፣ አይወርድም ማለት ነው በብዛት። እና ህይወት ደግሞ እንዴት እንደሚጎተት በተለይ ሲቀዘቅዝ በጣም ደስ የሚል ውህድ ይወጣ ማለት ነው። እሺ፣ በዚህ መልኩ አያችሁ ውሃው ወጥቷል ማለት ነው። ከዛ ደግሞ የተረፈው እንደዚህ ፈጨሁት፣ መጣል ስለማንፈልግ ማለት ነው። እንደዚህ አድርጋችሁ በነገራችን ላይ መጠቀም ይሄንም ብትጠቀሙት በጣም ጥቅም አለው። ችግሩ ግን ምንድን ነው? ትንሽ ከፀጉራችን ውስጥ ይቀራል። ትዕግስት አድርገን ሰዓትና ጊዜ ያለን ልጆች ለማበጠር እንትን ችግር የለውም ማለት ነው። ግን አሁን እንደኔ ላሉት መዳም ምናምን ቶሎ የምትጠራራ ከሆነ ግዴታ ምሽካላ ያስፈልገዋል ማለት ነው። ግን እንደዚህ ብንጠቀመው ለፀጉራችን በጣም ቆንጆ ነው ማለት ነው። አያችሁት እንዴት እንትን እንደሚል እዚህ ላይ አድርገነው ራሱ ቶሎ አይወርድም። እንግዲህ ሰውት ምክንያቱም ታልባ የምታውቁት ታውቁታላችሁ። እኔ ግን በጣም ደስ አለኝ ላድርግ መሰለኝ ትንሽ ከዚህ አያችሁት። እሺ አሁን ይሄ አያችሁት እንደዚህ ሆኗ ማለት ነው። ሲቀዘቅዝ በጣም ነው እንትን የሚለው ግን አይ ህይወትማ ማለት ነው። ስለዚህ ይሄን የማለስለሻ እንጠቀማለን ሻወር ከወሰድን በኋላ ማለት ነው። ይሄንን እንትኑን ፈጨሁት አልጥለውም። ይሄ ራሱ ዋናው ጥቅሙ እዚህ ላይ ነው ያለው ማለት ነው። ይህን እዚህ ውስጥ አስገባዋለሁ አልጥለውም ማለት ነው። አያችሁት ራሱ እንትን እንደ ቡትት ነው የሚለው። ምንድነው ትንሽ ስትታጠቡ ቶሎ ከፀጉር ውስጥ ካበጠራችሁት በኋላ እየደረቀ ምናምን ነው እንጂ በእርጥቡ ቶሎ ላይ ይወጣላችሁ ይችላል። ያው ለፀጉራችሁ ለተጎዳ ልጆች ተጠቀሙት ነው የምለው። ፀጉራችሁን ደግሞ አይ ካላችሁ ደግሞ ውሃውን ብቻ ተጠቀሙ። ግን በተለይ በተለይ ፀጉራችሁ የተበጣጠሰ ልጆች አትጣሉት ይሄን ራሱ። እሺ መጨረሻችን ዙሬ ተመልሽ አያችሁት፣ ሩዙ ራሱ እየቆየ እንትን ሲል ወፈረ ማለት ነው። እንደገና በእውነት በጣም ስትቀቡት እንደ ቅቤ ልስልስ ብሎ ጭንቅላታችሁን እንዴት ነው መሰለኝ እንትን ይሄ በነገራችን ላይ ሴት ወንድ አይልም ማለት ነው። ጊዜ ካላቸው ወንዶችን መጠቀም ይችላሉ። ሚስቱ እኳ ስትሰራ ከሚስቱ ጋር ማለት ነው። ሚስቱ እኳ የእሷን ብቻ ሳይሆን ያው ባሏንም መንከባከብ አለባት። የእሱ ውበት የእሷ ነው፣ የእሷ ውበት የእሱ ነው። እና በቃ አለ አይደለ በቃ እንደዚህ አድርጌ አሁን ይሄን አያችሁት እንደዚህ ጠቀመዋለሁ። በነገራችን ላይ ፍራሻችሁን ቀይራችሁ ያው አንድ ሰው ከሆናችሁ ተቀብታችሁ ማደር ትችላላችሁ። ምን ልላችሁ ፈልጌ ነው፣ ብዙ ጊዜ ሊረብሽ ይችላል፣ ከቀጠነ ይረብሻል መውጣት ወደ ውጭ ምናምን። ግን የፀጉር ፌስታል ታውቃላችሁ፣ ፌስታል ስላችሁ እዚህ ጀሚያ እንትን የሚለውን አደርጋችሁ ዘወር ስትሉ ኮሽ ግልብጥ ስትሉ ቅው እያለ እንኳን እናንተ እዛ አካባቢ የተኛውን ሰው የሚረብሽ አይደለም። አለ ለራሱ ለፀጉር ብሎ የተዘጋጀ እሱ የምታገኙ ከሆነ ይህን ተቀብታችሁ እሱን አደርጋችሁ ማሳደር ማለት ነው። በአጠቃላይ እዚህ ውስጥ ያሉት ነገሮች ጠቃሚ ስለሆኑ ከፀጉራችን ላይ ቢቆዩም ጉዳት አያመጡም ለማለት ነው። ሌላው የተረፈኝን ደግሞ በዚህ መልኩ ሰላጃ አስገባዋለሁ ማለት ነው። እንዴት ደስ እንደሚል ቅቤ ለናፈቃችሁ ራሱ ማለት ነው። ይህንም እንደዚሁ አንቆረቆረና በእንትና ማለት ነው ይቀዝቅዝ። አሁን እንደዚህ ባለ ሳደርገው እንትን እንዳይልብኝ ማለት ነው። ይሄን ይመስላል ማለት ነው። እንግዲህ ከወደዳችሁት like፣ share በማድረግ እንደዚሁም ደግሞ ማስተካከል ያለብኝን ነገር በ comment እንደተለመደው እርሙኝ ማለት ነው። የእናንተ መልካም አስተያየት ባለኝ እርማት መስጠት ለእኔ ስለሚጠቅመኝ ማለት ነው። ከወደዳችሁት እንግዲህ ከ comment ኣችሁ እረዳለሁ ማለት ነው። ማስተካከልም መልካሙን ብቻ ሳይሆን መስተካከል ያለብኝንም ነገር አስተካክል፣ ይሄ ቢሆን ጥሩ ነው በማለት መልካም አስተያየታችሁን እጠብቃለሁ ማለት ነው። ስለነበረን ቆይታ እግዚአብሔር ይመስገን። በቀጣይ ቪዲዮ እስከምንገናኝ ድረስ bye bye።